ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት መረጃዎችን ይዤ ቀርቤያለሁ። እንደ ወትሮ like፣ subscribe እና share በማድረግ እንድትደግፉም በትህትና እየጠየቅኩኝ የዛሬ ሰበር መረጃ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ውድ አድማጭ ተመልካቾቻችን፣ በትግራይ ክልላዊ መንግስት ህወሓትና በኢትዮጵያ ፌዴራላዊ መንግስት በተደረገው የስምምነት የተደረሱ መረጃዎችን ላቀብላችሁ ብቅ ብያለሁ። በደቡብ አፍሪካ በምትገኘው በፕሪቶሪያ ዋና ከተማ ላይ በተደረገ ስምምነት በዛሬው ዕለት የፍጻሜ ውል ስምምነት ማድረጋቸው የደረሰ መረጃ ያመለክታል። በዚህም ዋና ዋና ነጥቦችን እንደሚከተለው አጋራችኋለሁ። ዘላቂና ቋሚ የተኩስ አቁም ለማድረግም ተስማምተዋል። እንደሚከተለው በመጀመሪያ ህወሓት ሙሉ በሙሉ ትጥቅ ለመፍታት መስማማቱንና በስምምነቱ መሰረት ከዛሬ ጀምሮ በ30 ቀናት ውስጥ ቡድኑ ሙሉ ለሙሉ ትጥቅ እንደሚፈታ፣ ይህንን ውሳኔ ተግባራዊ ለማድረግ የሁለቱ ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመቺ ቦታ መርጠው ንግግር ያደርጋሉም ተብሏል። በሁለተኛ ደረጃ ስምምነቱ በተፈረመ 5 ቀናት ውስጥ የሁለቱ ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደት የሚመራበትን ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራዎችን መስራት ይጀምራሉም ተብሏል። በሶስተኛ ደረጃ የሁለቱ ወገን ከፍተኛ ወታደራዊ መኮንኖች በተገናኙ 10 ቀናት ውስጥ ህወሓት ያሉትን ሁሉንም የቡድኑና ከባድ መሳሪያ ለመከላከያ ሰራዊት ያስረክባልም ተብሏል። በአራተኛ ደረጃ ስምምነቱ በተፈረመ 7 ቀናት ውስጥ የፌዴራል መንግስት መቀሌን ተረክቦ በከተማ ውስጥ እና ዙሪያ ሁሉንም አይነት የጦር መሳሪያ ያስፈታልም ተብሏል። በአምስተኛ ደረጃ በአጭር ቀናት ውስጥ አሁን ያለው የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው የጊዜያዊ አስተዳደር ይቋቋማል። በሚዋቀረው ጊዜያዊ አስተዳደር ውስጥም የትግራይን ህዝብ የሚወክል አካል ይሳተፋልም ተብሏል። ስድስተኛ ደረጃ የሀገር መከላከያ ሰራዊት ከጎረቤት አገራት የሚያዋስኑ የድንበር አካባቢዎችን ደህንነት፣ ሰላም የሚያረጋግጥ ስምሪት የሚደረግ ይሆናልም ተብሏል። መከላከያ ሰራዊት በማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣኑ ከህወሓት ሙሉ በሙሉ ይቀበላልም ተብሏል። ህወሓት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጥርም ተስማምቷል። በሰባተኛ ደረጃ የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች የማህበራዊ አገልግሎቶች በፍጥነት እንዲጀመሩ ሁኔታዎችን ያመቻቻል፣ ተግባራዊነታቸውንም ያረጋግጣል ሲባል፣ በስምንተኛ ደረጃ ህወሓት ያለ ፌዴራል መንግስት እውቅና ከማንኛውም የውጭ ሀገር አካል ጋር ግንኙነት ማድረግ ያቆማልም ተብሏል። ውድ አድማጭ ተመልካቾቻችን፣ በህወሓትና በፌዴራል መንግስቱ መካከል የተደረገው ስምምነት ባጭሩ ይህን ይመስላል። አብራችሁን ስለቆያችሁ በማመስገን በሌሎች አጫጭርና ትኩስ መረጃዎች እስክንገናኝ ድረስ ሰላም ቆዩ። ጤና ይስጥልኝ።